መንግስት የትምህርት ሴክተሩን ለማሳደግና ለማሻሻል የተለያዩ ስራዎችን እየሰራ ይገኛል። በተለይ የተማሪዎችን ውጤት ለማሻሻል ዘመናዊና አዳዲስ ቴክኖሎጂዎችን በማስተዋወቅ ከወቅቱና ከጊዜው ጋር በእውቀት የሚራመዱ መምህራንን አሰልጥኖ ከማብቃት አኳያ ሰፊ ስራዎች ተሰርተዋል። የትምህርት ጥራትን ለማስጠበቅ፣ የተማሪዎችን ችግር ለመቅረፍ የአዲስ አበባ ከተማ አስተዳደር በሁሉም የመንግስት ትምህርት ቤቶች የትምህርት ቁሳቁሶችን ለተማሪዎች በማቅረብ ረገድ የዜጎችን ችግር በዘላቂነት ከመፍታት አንጻር ከፍተኛ አስተዋጽኦ አድርጓል፣ በማድረግም ላይ ይገኛል። የከተማ አስተዳደሩ በመዲናዋ የሚገኙ በሁሉም የመንግስት ትምህርት ቤቶች የተማሪዎች የምገባ ፕሮግራም ተግባራዊ በመደረጉ ቀድሞ የነበረውን የወላጆችና የተማሪዎችን ችግር በመፍታት በመማር ማስተማር ሂደት ላይ ከፍተኛ አስተዋጽኦ በማድረግ ለውጥ አምጥቷል ያሉት በተለያዩ ትምህርት ቤቶች ላይ ተገኝተን ያነጋገርናቸው ተማሪዎችና መምህራን ናቸው።
እና ምገባው ከተጀመረ ጀምሮ ያው በጠዋት እየመጣን ትምህርታችንን በደንብ እየተከታተለንና ውጤታችን ላይም ሌላ አስተዋጽኦ አበርክቶልናል።
አሁን እዚህ በመጀመሩ ሁላችንም እየተጠቀምን ስለሆነ አሪፍ ውጤት እንድናመጣ አድርጎልናል። እና አሁን በመጀመሩ ደግሞ ድሮ ካለንበት ጥሩ ደረጃ ጥሩ ውጤት እንድናመጣ ይረዳናል።
ምሳ ሰዓትም 6 ሰዓት ላይ እንበላለን እና በጣም ጥሩ ነው።
ሀሳብ አይኖርም። ዛሬ ቤት ውስጥ ምን ተሰራ፣ ምን መብላት አለብኝ ብዬ አላስብም። ምክንያቱም ትምህርት ቤት ውስጥ የተለያዩ ምግቦች ይቀርብልናል። በዛ ሰዓት ያ ምግብ ደግሞ በጥሩ ሁኔታ ስለሆነ እየቀረብልን ያለው በክፍል ውስጥ የነቃ ተሳትፎ አደርጋለሁ።
ቁርስና ምሳ በደንብ እናገኛለን፣ እንመገባለን። ይህም ደግሞ ትምህርታችንን በአግባቡ እንድንከታተል ያደርጋል ማለት ነው።
ሁላችንም አንድ ላይ በመንግስት በጀት ተበጅቶልን እየተመገብን እንገኛለን።
አሁን ላይ እንግዲህ ምገባው ስላለ ምሳና ቁርሳችንን እዚሁ በመብላት ያው እናሳልፋለን።
እንደ መንግስት ትምህርት ቤት በጣም ብዙ ህጻናቶች በምግብ እጥረት በጣም ተጎጂ ነበሩ። መንግስት ይሄን ነገር በማዘጋጀቱ ይሄን አንድ ችግር ቀርፏል። ምክንያቱም አሁን ተማሪዎች ከትምህርት ቤት አይቀሩብንም፣ በምግብ እጥረት ምክንያት አይጎዱም፣ አይምሯቸው አይጎዳም። አሁን ግን ተመግበው በጣም በጥሩ ሁኔታ ክፍል ውስጥ ይገኛሉ። ሳይመገቡ ባለፈው ጊዜ ይሄ ሳይጀመር ጊዜ በነበረበት ወቅት ሳይመገቡ ስለሚቀሩ ወደ ክፍል መምጣት አይፈልጉም። ውጭ ውጭውን ነው የሚውሉት፣ ከቤትም አይወጡም። ምግብ ፍለጋ የሚዞሩም ልጆች ነበሩ። አሁን ግን ያ ሁሉ ተቀርቶ ውጭ የሚቀር የለም፣ የሚያረፍድብን የለም። የምግብ ሰዓቱ ተጠብቆ ምሳውን ያገኛል፣ በስነ ስርዓት ይመገባል። ምንም ሳይጎልበት ስለሚማር አሁን አይምሮውን ለትምህርት ብቻ እንዲያዘጋጅ ነው እኛም የምናበረታታቸው። ስለዚህ በጣም ጥሩ እድል ነው መንግስት ያደረገው ነገር፣ ትልቅ ችግር ነው የተፈታው ብዬ አስባለሁ በግሌ። እኛ ባለፈው ዓመት ያገኘነው ውጤት ጥሩ ነው። ተማሪዎቻችን ከክፍል መቅረትን ቀንሰናል፣ ማቋረጥን ቀንሰናል። በትምህርት ውጤታቸው ዝቅተኛ ነጥብ የሚያስመዘግቡ የነበሩ ተማሪዎች የተሻለ ውጤት እንዲያመጡ እድሉን ከፍቶላቸዋል። ስለዚህ አሁንም ቢሆን በዚህ ዓመትም ከዚህ የተሻለ ውጤት እንጠብቃለን።
ምገባ ለእኛ ለተማሪዎች ብዙ አይነት እድል ፈጥሮልናል። ለትምህርታችን በጣም አሪፍ ነው። ምክንያቱም ጠዋት ምግብ በሚታሰርበት ጊዜ ልናረፍድ እንችላለን። ሰዓቱ የእኛም ጊዜ ሳይሆን የሚቃጠለው የወላጆቻችንም ይቃጠላል። ምክንያቱም ለእኛ ስለሚያስሩ። ግን እዚህ በጠዋት መተን በሚገባ ሰዓት መተን እዚህ በምንመገብበት ሰዓት የተመጣጠነ ምግብ ስለምናገኝም ትምህርት ቤት ስንገባ ያለ እንቅልፍ ያለ ረሃብ በደህንነታችን ገብተን የሚፈለገውን ትምህርት በጥራት እንቀበላለን ማለት ነው።
ይህን በማድረጉ በጣም ማመስገን እፈልጋለሁ። ማለት ትምህርታችንን በአግባቡ እንድንከታተል፣ ማድረግ የምንፈልጋቸው ነገር በአግባቡ እንድናደርግ፣ ለትምህርታችን ብቻ ትኩረት እንድንሰጥ በማድረጉ፣ እንዲሁም ብዙ ደካማ እንደ ተማሪዎች እንዳለን እና ይህን ነገር በአግባቡ እንድናደርግ ለትምህርታችን ትኩረት እንድንሰጥ ከፍተኛ አስተዋጽኦ በማድረጉ በጣም ማመስገን እፈልጋለሁ።
በጣም የጎላ አስተዋጽኦና ብዙ ጠቀሜታ ያለው ነገር ነው የምገባ ፕሮግራም እና እዚህ ጋር ተያይዞ በጣም አሪፍ ነው ለእኛ ተማሪዎች። ማለትም እንደዚህ ራሱን ችሎ የሚኖር አለ፣ ወላጅ ደግሞ አነስተኛ ገቢ ያላቸው ወይም ደግሞ የድሃ ድሃዎች ቤተሰቦች ሊኖሩ ይችላሉ። ስለዚህ በዚህ የተነሳ ያው በአብዛኛው ተማሪ መማር የማይችል ነበር። ለምሳሌ አሁን ከኔ በመነሳት እኔ አሁን ይሄ ምገባ ፕሮግራም ባይኖርና እንደዚህ ትምህርት ቤቱ ድጋፍ ባይሰጥ ኑሮ ትምህርት አልማርም ነበር። ምክንያቱም እኔ ራሴን ችዬ ነው የምኖረው። ያው ቤት ኪራይም አለ ምንም እንደዚህ ባስ ደግሞ በዚህም ዙሪያ መምህራኖችም የተለያየ ድጋፍ እያደረጉልኝ ቤት ኪራይም ይከፍሉልኛል እና ያው እሱ ባይኖር ኑሮ እኔ አልማርም ነበር በበኩሌ።
ብዙ ጊዜ ሰልፍ ላይ እንደውም አንዳንድ ጊዜ ለረጅም ጊዜ እንኳን በቆዩበት ጊዜ ምግብ ባላገኙባቸው ጊዜያቶች የመውደቅ ሁኔታ ነበረና አሁን ግን ከምገባው በኋላ even እንኳን ሌላው ቀርቶ ወደ ተመግበው ወደ ትምህርት በሚገቡበት ጊዜ ያላቸው የፊታቸው ሁኔታ ጤናማ ሁኔታ ነውና ይሄ ራሱን ለውጥ አምጥቷል ብዬ አምናለሁ።
በዚህ ትምህርት ቤት ከመጣሁ ጀምሮ ምገባ ከመጀመሩ በፊትና ምገባ ከተጀመረ በኋላ ያለው ለውጥ በጣም ልዩነት አለ። ምገባ ከመጀመሩ በፊት ብዙ ተማሪዎች ምሳ ሳይዙ የሚመጡ ነበሩ። የተወሰኑት ምሳ ይዘው የሚመጡ አሉ፣ ይዘው የማይመጡ አሉ። ሁለት አይነት ተማሪ አለ ማለት ይቻል ነበር እዚህ ግቢ ውስጥ። እና ምሳ ይዘው የማይመጡት ምሳ ይዘው ከሚመጡት ጋር አብረው ሲውሉ የሞራል ውድቀትም አለ። ከዚያ በተጨማሪ የሚጥላቸው አሉ፣ ረሃብ የሚጥላቸው ልጆች ነበሩ የሚወድቁ፣ በየቀኑ ወደቀ እከሌ ወደቀ ተብሎ staff አንስተው ያመጣሉ። አሁን ግን ምገባ ከተጀመረ በኋላ አንድ የተመሰገነ ይሁን አንድም ቀን ተማሪ ወድቆ አያውቅም። እና ምገባ መጀመሩ በጣም ትልቅ አስተዋጽኦ አለው። በጣም ትልቅ አስተዋጽኦ።
ትልቅ እመርታ ነው እየታየ ያለው። ምክንያቱም አንድ ልጅ ትምህርቱን በደንብ በአግባቡ እንዳይከታተል ከሚያደርጉት አንደኛው የምግብ እጦት ነው እና ምግብ እጦቱ ብቻም ሳይሆን ደግሞ እዚህ የሚመገቡት ምግብ ራሱ ከቤተሰባቸው እንኳን ባይሻልም እንኳን ቢያንስ ጥሩ ነገር ከጓደኞቻቸው ጋር እየተሻሙ የሚበሉበት ሁኔታ ስላለ ጥሩ ለትምህርት ያላቸው አመለካከትም ሆነ ክትትሉ ጥሩ ነው ብዬ አምናለሁ። ብዙ ጊዜ መንግስትን ስናስበው ትምህርት ብቻ የመስጠት ሁኔታ ነበረና አሁን ግን ዘንድሮ ወይም ደግሞ በአምናው ቀጥሎ በተደረገው ነገር አመጋገባውም ዩኒፎርሙም ሁሉም ነገር በተስተካከለ መልኩ መከናወኑ የተሻለ ነገር ሆኗል ብዬ አምናለሁ።
እኔ በመንግስት ትምህርት ቤት 30 ዓመት አገልግያለሁ እና ተማሪዎች ባዶ ምንም ነገር ሳይበሉ የሚመጡበት ጊዜ አለ። ከ5 ሰዓት በኋላ የሚወስዱት የትምህርት አቀባበል ድካም አለ፣ የመተኛት አለ። ብዙ ሁሉ ነገር በየቤቱ ላይሟላለት ይችላል። በጠዋት ይነሱና ወደ ትምህርት ቤት ይሄዳሉ። ከዛ ከ4 ሰዓት በኋላ ድካም አለ። አሁን ግን ስመለከት እኔ እዚህ ትምህርት ቤት ከተመደብኩ ሁለተኛ ዓመቴ ነው እና ጥሩ ጥሩ ሁኔታ እየታየ ነው። በትምህርታቸው ቀልጣፎች ናቸው፣ ንቃት አላቸው። አምስተኛው period ላይ ብታዩ የምሳ ሰዓትም ስለሆነ በቃ እንዴት ነው ባላቸው በሙሉ እንትን ነው ትምህርታቸውን የሚቀበሉን። እዚህም ከመጡ ምሳም በልተው ከሄዱ በኋላ በንቃት ነው ትምህርቱን የሚቀበሉት። ደብተር ብናየው ዋጋው፣ ዩኒፎርም ተሟልቶ ህጻናቶች ጥርት ብለው በምግብ አንጻር ይሄ ተጠንቶ የተሰራው ስራ በጣም የሚደነቅ ነው። መንግስት እየሰራ ያለው ሊበረታታ የሚገባው በማህበረሰቡ ያለውን ችግር በማጥናት ማለት ነው። ጠዋት ተነስታ አንድ እናት ደክማ ማታ ወደ ላይ ወደ ታች ብላ ለራቱ ታዘጋጅ እንጂ ለቁርስና ለምሳ ምንም የምትጨነቅበት ነገር የለም። እና በዩኒፎርሙም ብናየው፣ ደብተሩን ብናየው፣ ቦርሳውን ብናየው፣ ጫማውን ብናየው መንግስት እዚህ ላይ ትልቅ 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 በትምህርት ላይ ትልቅ ባለውለታ እየሆነ ነው ለህዝብ ማለት ነው። እና በጣም ነው ማደንቀው። በጣም ደስ የሚያሰኝ ስራ ነው። ከዚህ የበለጠ ቢቀጠልበት፣ ህዝብን ቢተባበር፣ ህዝብን መንግስትን ቢደግፍ፣ ለተማሪ ይሄ ከተደረገ ነገ ይሄ ተማሪ አገር ተረካቢ እስከሆነ ድረስ ይሄ የሚሰራው ስራ በጣም ጥሩ ነው ብዬ ነው።
መማር ማስተማሩ ላይ ጠንካራ ክትትል እንዲኖራቸው፣ ትምህርታቸውን በአግባቡ እንዲከታተሉ፣ በሰዓቱ እንዲገኙ የማድረግ አቅም ስላለው ትልቅ ፋይዳ አለው ብለን ነው የምናስበው። ይህንንም ውጤት እያየንበት ነው ያለነው ማለት ነው። በየጊዜው ውጤት ሲገመገም የተማሪዎች የተሻለ ውጤት የሚያስመዘግቡበት ሁኔታ አለ። እንዲሁም ደግሞ መጠነ ማቋረጥን ከመቀነስ አንጻር፣ የማርፈድ ቁጥር ዜሮ ከማድረግ አንጻር እና ትምህርት ቤታቸው ውስጥ ደስተኛ ሆነው እንዲንቀሳቀሱ አስችሏቸዋል እና ፋይዳዎቹ እነዚህ ናቸው።
የከተማ አስተዳደሩ ደግሞ ለዚህ ትኩረት መስጠቱ በእውነት በአዲስ ምዕራፍ አዲስ ነገር አዲስ ሕይወት ለማየት የሚያስችል ነውና ውጤት ላይ ራሱ ተጽዕኖ አለው። ጥሩ ውጤትም በትምህርት ቤቱ ላይ ተመዝግቧል። ለምሳሌ ስምንተኛ ክፍል ላይ ካስፈተን ነው ተማሪ አንድ ተማሪ ብቻ ነው የወደቀብን። ሁሉም ተማሪዎች አልፈዋል እና ትልቅ አስተዋጽኦ አለው። ሁሉን ነገር የመንግስት ትምህርት ቤትን ከመፈለግ ከመውደድ አንጻር ትልቅ አስተዋጽኦ አለው። በተገቢ ሁኔታ target ኡን መጥቷል ብዬ ነው የምለው። ምክንያቱም እኔ ብዙ ጊዜ ነው በርዕሰ መምህርነት ላይ የነበርኩት። የምገባ ኤጀንሲ ከመምጣቱም በፊት በእናት ወግ፣ ከዛም በፊት ደግሞ በበጎ አድራጎት ክበብ ተለይተን መምህራን ከኪሳቸው አዋጥተው በገንዘብ እየተለመነ በበጎ አድራጎት ተማሪዎች ምገባ እንሰጥ ነበር እና ሙሉ ተማሪ ስለማይመገብ የተወሰኑ ተማሪዎች ነበር የሚመገቡት እና ከመጠነ ማቋረጥ ጋር በጣም ከፍተኛውን ነገር የቀነሰልን ምገባ ፕሮግራም መጀመሩ አቋራጭ ተማሪ ቀንሷል። ከዛ ውጪ ደግሞ አርፋጅ ይኖር ነበረ። በየትምህርት ቤቱ አይታችሁ ከሆነ በዚህ ትምህርት ቤት ላይ አሁን ጠዋት ልክ ለሁለት ሩብ ጉዳይ ላይ ሁሉም ተማሪ ምገባውን ጨርሶ ሰንደቅ ዓላማ ስነ ስርዓት ላይ ታገኛለሽ። አርፋጅ ተማሪን ቀንሷል። ሌላኛው ሶስተኛው ነገር ደግሞ የተማሪ የትምህርት የመቀበል እንትኑ በአእምሮ ላይ ከፍተኛ ስራ ነው የሚሰራ ያለው። ምክንያቱም ብዙ ጊዜ የምግብ ጉዳይ ጠዋት የተወሰነ ነገር በልቶ የማይመጣ ተማሪ አሁን ደግሞ እዚህ ሁሉም ነገር በአብዛኛው ማለት ይቻላል ተማሪዎች እዚህ ጋር ምገባ ስለሚመገቡ ትልቅ አስተዋጽኦ አለው። ምክንያቱም የሚደክም ተማሪ የለም፣ የሚተኛ ተማሪ የለም። በዚህ ጉዳይ ላይ ራበኝ፣ ደከመኝ፣ የምበላው የለም የሚለው ነገር የለም።
ግብ መጥቷል ከሚባለውም በላይ ነው። ምክንያቱም ከዚህ ቀደም በመንግስት ትምህርት ተቋማት ውስጥ የነበረው ነገር እጅግ ልብ የሚነካና ከባድ የነበረ ነበረ። በተለይ እኛ እንደ ትምህርት መጠነ ማቋረጥን total ያስቀረንበት፣ የአርፋጅ ተማሪ ቁጥርን total ያስቀረንበት፣ የተማሪ ውጤትን ያሻሻልንበት መርሃ ግብር ነው። ይሄ ደግሞ ከትምህርት ስራ ጋር ተያይዞ በዋናነት ግብ ጥለን ከምንሰራበት ተግባሮቻችን ዋናውን ዓላማ ያሳካንበት ነው ብለን ልንወስደው እንችላለን።
የምገባ ፕሮግራሙ መኖር ለተማሪዎች፣ ለወላጆችና ለመምህራን ትልቅ እፎይታን የሰጠና ማህበራዊ ትስስርን የፈጠረ፣ ተማሪው የትምህርት ቤት ቆይታው ከፍ እንዲል ያደረገ በመሆኑ የከተማ አስተዳደሩ ትውልድን በመገንባት ረገድ ከፍተኛ አስተዋጽኦ እያደረገ ይገኛል ሲሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ይገልጻሉ።
የተማሪ ምገባ አንደኛው የመዋቅራችን ትልቁ ስራ፣ ትልቅ እፎይታ የፈጠረ፣ የተማሪን ሀሳብ የሰበሰበልን፣ ተማሪ ስለሚማረው ትምህርት ይዘት እንጂ ስለሚመገበው ምግብ እንዳያስብ፣ ምገባው በዋናነት ተማሪው ተመግቦ በትምህርት ገበታው ላይ እንዲቆይ የሚያደርግ፣ በትምህርት ገበታው ላይ ሲቆይ ደግሞ የትምህርት አቀባበልና በትምህርት ቤት የሚኖረው የቆይታን ጊዜ ከፍ የሚያደርግ ትልቅ የመንግስት ኢንቨስትመንት ነው። እንግዲህ ምገባን ሲጀመር ያው በትውልድ ላይ የሚደረግ ትልቅ ኢንቨስትመንት ስለሆነ ውጤቱ ወይም ደግሞ outcome ኡ በጊዜ ሂደት ውስጥ በ3 በ4 እጥፍ ሊመለስ የሚችል የትውልድ ግንባታው ትልቁ አውታር አድርገን የተጠቀምነው ስለሆነ በዛ ልክ አጀማመሩ አፈጻጸሙም በሂደትም በውጤት እያየናቸው ያለናቸው ነገሮች በማህበረሰቡ ተቀባይነትና ትምህርት ቤትና ማህበረሰቡን አቆራኝቶ የሄደበት፣ ርዕሳነ መምህራን መምህራኖች ከኃላፊነታቸው በተጨማሪ ይሄንን በመስራት ትልቅ ደስታ የፈጠረ፣ የቤተሰብ የተማሪም የማህበረሰብም የመምህራንንም እፎይታ የፈጠረ ስርዓት ነው ማለት ነው የምገባ ስርዓቱ።
የከተማ አስተዳደሩ በመዲናዋ ለሚገኙ ተማሪዎች የሚያደርገው የቁሳቁስና የምገባ ፕሮግራም በዋናነት ተማሪዎች ውጤታቸውን እንዲያሻሽሉና እንዲያሳድጉ እንዲሁም ብቁ ዜጋን ከማፍራት አንጻር ሚናው ከፍተኛ ነው። ያነጋገርናቸው ተማሪዎችና መምህራን እንዲሁም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ የምገባ ፕሮግራሙ መጀመር በተማሪዎች ውጤት ላይ ከፍተኛ ለውጥ ማስገኘቱን ይናገራሉ።
ውጤታችን ላይ ትልቅ አስተዋጽኦ አለው እና ሰልፍ ላይ የሚተላለፍ መልእክት ካለ በምሳቃ ምክንያት እንትን አንልም፣ lose አናረግም እና አናረፍድም። እና እዚህም ደግሞ ምገባው ጥሩ ነው። ጠዋት 2 ሰዓት ከ10 ድረስ ነው የሚቆየው እና ጥሩ ምግብ እንትን
ትልቅ ለውጥ አለው። ምክንያቱም በቤተሰብ ስትኖሪ ማለት በደንብ ላታገኝ ትችያለሽ ምግብ። እዚህ ግን ስትመጪ ምንም አትጨናነቂም። ምሳ ያዝኩ አልያዝኩ ብለሽ አትጨናነቂም። እዚህ መተሽ በአግባቡ ተመግበሽ ትምህርትሽን ትከታተያለሽ። ለምሳሌ አሁን በእኔ ላይ ማለት አሁን በሁሉም ማህበረሰብ ላይ መመገብ የማይችል ምናምን አለ። አሁን በእኔ ቤተሰብ ውስጥ አሁን በደንብ ልናገኝ አንችልም ምግብ ምናምን ማለት ነው። እና ያን ነገር ደግሞ ይቀርፋል ማለት ነው። ምንም ተጽዕኖ የለብኝም እኔ ላይ አሁን አላስብም፣ ምን በላለሁ ምናምን ብዬ አላስብም። እዚህ መጥቼ በአግባቡ ተመግቤ ትምህርቴን በአግባቡ እንድከታተል አድርጎኛል እና ጥሩ ደረጃ እንዳመጣ ረድቶኛል ማለት ነው።
ድሮ ቤት ቁርስ እስኪሰራ እንጠብቅ ነበረ እና እዚህም ስንመጣ እያረፈድኩ ነበረ የምገባ። እዚህ በመጀመሩ ጠዋት ከቤት ልክ እንደወጣው እዚህ እመጣለሁ። እጄን በሚገባ ታጥቤ ቁርሴን በልቼ ወደ ሰልፍ ነው የምመጣው እና በትምህርቴም ጥሩ ውጤት እንዳመጣ አድርጎኛል። ድሮ እያረፈድኩ ስለምመጣ የዛኔ በትምህርት እያረፈድኩ ስለምገባ የዛኔ ትምህርት ያመልጠኝ ነበረ። አሁን ግን እዚህ በጊዜ በጠዋት ስለምመጣ ትምህርት አያመልጠኝም እና ጥሩ እንትን ነው የማደርገው፣ አሪፍ ነው።
የማርፈድ ጊዜ አለ። ከዛ ማለት የትራንስፖርት አለ፣ ምግብ እስከሚሰራ ምናምን፣ ከዛ እዚህ የማርፈድ ጊዜ አለ። አንዳንዴ ደግሞ ቶሎ የማይደርስ ከሆነ ለምሳ ብቻ ቋጥሬም ቁርስ የማልበላበት ጊዜ አለ። እሱ አሁን እንትን ሌላ ነገር ሊፈጥርብኝ ይችላል። ግን አሁን በመፈጠሩ በጊዜ የምደርሰው ከቤት ምንም የምበላው ይዤ የምመጣው ነገር የለም። ቀጥታ ብቻ መምጣት ነው፣ በጧት ተነስቼ ማለት ነው። እዛ ጊዜ የመጣ ጊዜ ቁርስ ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ሄጄ መመገብ እችላለሁ። ምሳ ሰዓትም አለ ከ6:30 እስከ 7 ሰዓት ከ45 ድረስ ምንም ጭንቀት የለብኝም። አሁን ጥሩ ውጤት እየተማረ
ምገባ በመጀመሩ ያው እዛ እቤት ሳረፍድ እንትን የምለውን የማረፍድበትን ጊዜ እዚህ ስመጣ እዚሁ እየተመገብኩኝ ትምህርቴን በደንብ እከታተላለሁ እና ምገባ ሲጀመር እዚህ ማርፈዴንና ውጤቴንም አሻሽያለሁ።
የመጠነ መድገምንም ጭምር ቁጥር የቀነሰበት ሁኔታ አለ። ይሄ ምገባ በመጀመሩ ምክንያት እነዚህ መምህራንም ትምህርታቸውን በተሳካና በተሳለጠ መልኩ እንዲያስተምሩ ጠቅሟቸዋል ብዬ አስባለሁ እና ዘርፈ ብዙ ጠቀሜታ አለው። እንደ ሀገርም ስናየው የተማሪዎቻችንን ውጤት ስናይ ከአመት አመት የተሻሻለበት እንዲሁም ደግሞ የሚያቋርጡ የሚቀሩ ተማሪዎችን ከአመት አመት የቀነሰበት ሁኔታ አለ ብዬ ነው የማስበው እና ለህጻናት ለተማሪዎች በጣም በርካታ ዘርፈ ብዙ የሆኑ ጠቀሜታዎችን ሰጥቷል።
ሁላችንም ተማሪዎች ቁርሳችንም ምሳችንም በአግባቡ እየተመገብን በቃ ትኩረታችንን በሙሉ ለትምህርታችን በማድረግ የተሻለ ውጤትና የተሻለ ደረጃ ለመድረስ ውጤታማና ስኬታማ ለመሆን በቅተናል።
አሁን አንድም እናት ልጇን ወደ ትምህርት ቤት የማትልክበት ሁኔታ አይኖርም። አዲስ አበባ ከተማ ውስጥ አዳሩን ብቻ እንጂ የምትጨነቅለት ዩኒፎርም፣ ደብተር፣ ምግብ፣ እስክሪብቶ፣ እያንዳንዱ ለትምህርት አስፈላጊ የተባሉ ቁሳቁሶችን ከተማ አስተዳደሩ ስለሚሸፍን አንድ እናት ልጇን ለመላክ ምንም የሚቸግራት ነገር የለም ማለት ነው።
መጀመሪያ ከተጀመረ በኋላ ምገባ ስርዓት እንግዲህ እንደምታውቁት ትልቅ ጉልበት የሚጠይቅ ነው። ትልቅ የብር አቅም ይጠይቃል። ትልቅ ሀብት ነው እየፈሰሰበት ያለ፣ so ትልቅ ኢንቨስትመንት ነው። ተማሪ መግበናል፣ ተማሪ ዩኒፎርም አልብሰናል፣ ተማሪ ቁሳቁስ ሰጥተናል፣ ለተማሪ ጫማ፣ ቦርሳ፣ ይሄ ሁሉ መንግስት ያደርጋል። ምን ምን ለውጥ አመጣ የሚለውን ነገር እንደ አመራር እንደ ትምህርት ባለሙያም ማወቅና ማየት ያስፈልጋልና በዛ ልክ ለማየት ሞክረናል። እንግዲህ ትልቁ ነገር በከተማ አስተዳደር ውስጥ የዚህ የምገባ ስርዓትና ተያያዥ ጉዳዮች ያመጣው ለውጥ የውጤት መሻሻል ነው። የውጤት መሻሻል በክፍል ውስጥ ምዘናም በከተማ አቀፍም በምንሰጣቸው የትምህርት ማጠቃለያ ፈተናና በሀገር አቀፍ ፈተና ላይ ያለውን ለውጦች በ4-5 ዓመት ወደኋላ ዞር ብለን ለማየት ሞክረናል። ምገባ ከጀመርም በኋላ ነው በተለይ የመንግስት ትምህርት ቤትና በአጠቃላይ እንደ ከተማ አስተዳደር ባሉ ትምህርት ቤቶች ውስጥ የስምንተኛ ክፍል 50 እና ከዛ በላይ ያመጡ ጥሬ ማርክ 50% አልፎ አያውቅም። ይሄ 50% አምጥተናል ማለት ነው። በዚህ ዓመት በባለፈው የመጀመሪያ የዛሬ 3 ዓመት 50.5 ከዛ ትንሽ ከፍ፣ አሁን ደግሞ 55% የከተማዋ ተማሪ ከ50 እና ከዛ በላይ አምጥተውልናል። አንዳንድ ትምህርት ቤቶች 12 ትምህርት ቤቶች ሁሉንም የትምህርት አይነት 50 እና ከዛ በላይ አምጥተዋል። ወደ 47 የሚጠጉ ትምህርት ቤቶች ደግሞ 100% ልጆቻቸውን አሳልፈዋል። So ይሄ በታሪክ የሌለ የከተማዋን ይሄ ነጥብ እንግዲህ የከተማዋን የትምህርት ስርዓት ይመጥናል ማለት አይደለም። ነገር ግን ኢንቨስትመንቱ ያመጣው ለውጥ እንደሆነ በቀጣይ ይሄንን በፕሮጀክት ደረጃ ተይዞ ወደፊት ከፍ በማድረግ 80% 90%ቱ ከ50% በላይ ማምጣት አለበት። ይሄ ከተማ ትልቅ ኢንቨስትመንት ስለሚያደርግ እንግዲህ በተለይም ደግሞ አቅመ ደካሞች ቤተሰብ ልጆች የሆኑት ደግሞ በምግብ እጦት፣ በዩኒፎርም እጦት፣ በደብተር እጦት እና በተለያዩ ቁሳቁስ ችግር ምክንያት ከትምህርት ገበታቸው ይበተናሉ። እነዚህ ተማሪዎችን ትምህርት ቤት ሰብስቦ ማቆየት ችሏል። ቤተሰባቸው መመገብ ይቻሉ አይቻሉ፣ ማልበስ ይቻሉ አይቻሉ፣ ቁሳቁስ ይግዙ አይግዙ ጥያቄ አይደለም ማለት ነው። ስለዚህ እንደዚህ አይነት ተማሪዎችን ትምህርት ቤት አቆይተዋል። ሁለተኛው ይሄ ነው። ሶስተኛው መጠነ ማርፈድ፣ ጠዋት ላይ የሚያረፍድ ተማሪ የለም። በተለይ ምገባ ስርዓት ባለባቸው በጠዋት መጥተው ቁርሳቸውን በልተው ወደ ክፍል የሚገቡት። በፊት መጠነ ማርፈዱን ወደ ዜሮ እያመጣልን ያለ ትልቅ ኢንቨስትመንት ነው። ከዛ ባለፈ የስምንተኛ የተማሪዎች የመጠነ መድገምና ማቋረጥም በዛ ልክ ከጊዜ ወደ ጊዜ እየቀነሰ የመጣልን ትልቅ ትልቅ የ educational outcome ያመጣልን ኢንቨስትመንት ነው ማለት ነው የተማሪዎች ምገባ።
በመንግስት ትምህርት ቤቶች ውስጥ የምገባ ፕሮግራም መጀመሩ የስራ እድል የፈጠረላቸው መጋቢ እናቶች ከዚህ በፊት ስራ ያልነበራቸው መሆኑን ገልጸው፣ በአሁኑ ወቅት ልጆቻቸውን እያስተማሩና እየመገቡ ተጨማሪ ገቢ እያገኙ እንደሆነና የስራ እድሉ ተጠቃሚ በመሆናቸው ያነጋገርናቸው መጋቢ እናቶች የተሰማቸውን ደስታ ገልጸዋል።
እኛም ራሳችንን ችለን ቤተሰብን ረድተን ልጆቻችንን አስተምረን የተሻሻለ ነገር የሚፈልጉትን ነገር ማቅረብ ችለን ሴት ልጅ ቤት ከምትውል እዚህ ወጥታ የምታገኘውን ደስታ ለማንም ሴት መሰጠት ያለበት ነገር፣ በጣም ደስተኛ ነን በዚህ ስራ።
እዚህ ነው የሚመገቡት። በምገባም ዙሪያ ላይ ምንም ችግር የለም። ለአንድ ተማሪ አንድ እንጀራ ነው የሚሰጠው። ጠዋትም ቁርስ እንደዛው ነው እና እኔ ቁርስ የማስበው ነገር የለም። ምሳም እዚህ ስለሚመገቡልኝ እግዚአብሔር ይመስገን። ይሄን ላመጣልን መንግስት በጣም አመሰግናለሁ።
ቤት እመቤት ነበርኩኝ፣ ልጆቼ ነበር ማሳድገው እና ይህን የስራ እድል ስለተፈጠረልን በጣም ነው የምናመሰግነው እና በጣም ተጠቃሚ ሆኛለሁ።
ቤት እመቤት ነኝ። ያው ልጆች አሳድጋለሁ። ቤት ውስጥ ተቀምጬ ምንም ስራ አልነበረኝም። ልጆች ወደ ትምህርት ቤት ሲገቡ ምን ልስራ በምልበት ሰዓት ይሄንን እድል አግኝቼ ከቤት ወጥቻለሁ። ከወጣሁም ያው ራሴንም ልጆቼንም ህይወቴን እየመራሁበት ነው እና በጣም አመሰግናለሁ ተሰጠኝ እድል።
ትምህርት ቤት መስራት ከጀመርኩ 2 ዓመታችን፣ አሁን ዘንድሮ ሶስተኛ መጀመራችን ነው ማለት ነው። እና ከአሁን በፊት የቤት እመቤት ነበረ፣ በትዳር ነበረ የምንኖረው ማለት ነው። በወንድ እጅ መተዳደር ነበረ ማለት ነው ስራችን። ይሄ የስራ አጋጣሚ ጥሩ ለሴቶች ወይም ደግሞ ለእናቶች ጥሩ የስራ እድል ከፍቷል ብዬ ነው የማምነው። ምክንያቱም ድሮ ቁጭ ብለን የወንዶች እጅ ከመጠበቅ ለልጆቻችን ሴት ከምንም በላይ ከወንድ ለልጆቿ ቅርብ ሴት ስለሆነች፣ ሴቶች ጥሩ ነገር ለልጆቿ የምታደርገው ሴት ስለሆነች፣ ይሄ ነገር ስራ ለልጆቻችን ጥሩና በራሳችን ተማምነን በፍቅር ልጆቻችን ደግሞ ከምንም በላይ እናቶች መሆናቸው ተማሪ የሚመገቡት ለልጆችም ቢሆን ጥሩ ነገር ነው ብዬ ነው የማስበው። ለምን እናትነት ሁሉም ሰው እናትነትን ያውቀዋል፣ ለልጆች ጥሩ ነገር እንደሚያቀርብ የታወቀ ነውና ጥሩ የስራ እድል ነው ብዬ ነው የማምነው።
ይሄ እድል በመፈጠሩ ከቤት አውጥቶ እኛንም ስራ አለ ብሎ እዚህ ላይ በመፈጠራችን ደስ ይለናል። እኛ ማለት እናቶች ስራ የሌላቸው ብዙ ቤት ውስጥ የተቀመጡ አሉ። ይሄ እድል ተፈጥሮ ስራ ስለጀመር ደስተኛ ነን። እንደገና ደግሞ ቤት ለልጅሽ የምታበሲውን ነው እዚህ ጋር ለልጆችሽ አብስለሽ የምታቀርቢው። ደስተኞች ነን በምገባው በኩል ማለት ነው።
መንግስት ለእኛ ያደረገው ነገር ብዙ ነገር ነው። ከምንም በላይ ልጆቻችን ተመጋቢ ናቸው። የኔም ልጅ ተመጋቢ ናቸው። አንደኛው 10 ናት፣ አንደኛው ሁለተኛ ክፍል ነው። እና ከአልባሳት ትጀምሪያለሽ። ዩኒፎርም እንደ ማንኛውም ተማሪ የተቀደደ ነበረ የሚለብሱት ድሮ። ብዙም አናገኝም። በተለይ ትምህርት ሲገቡ ሲጀምሩ በጣም ይከብደን ነበር። እና በአሁን ሰዓት ዩኒፎርማቸው አምረው እንዲህ ተርታ ሲበሉ በጣም ውስጥሽ እንኳን እኛ ልጆች ያለን የሌለው ራሱ በጣም ነው ደስ የሚልሽ።
የስራ እድል መፈጠሩ ለእኔ በጣም ደስ ብሎኛል። አንደኛ በፊት ቤት ነበረ የምውለው ወይም በየሰው ቤት ልብስ ነበረ የማጥበው። ስለዚህ እዚህ በመዋሌ ግን ተጠቃሚ ነኝ።
ብዙ ስራ አጦች ተቀንሷል ማለት ቀንሷል ማለት ይቻላል። እኛ ግቢ ብዙ እናቶች አሉ። ስለዚህ ከዚያ በፊት ስራ ካልነበራቸው ስለዚህ አሁን ስራ አግኝተዋል ማለት ይቻላል። ሲሰሩ እያየናቸው ነው። ለነሱም ለተማሪዎችም ለልጆቻቸውም አጠቃላይ ብዙ ለውጥ አለ ማለት እንችላለን።
መጋቢ እናቶች አንደኛ ነገር ልጆቻቸውን ነው የሚመግቡት። እናቶች ደግሞ በባህሪያቸው የማብላት የማጠጣት እንደነዚህ አይነት ሆቢ ያላቸውና ያ ነገር ሁሉ ደስተኛ እንደሚያደርጋቸው ይታወቃል። ሌላው ቤት ውስጥ የተቀመጡ እናቶች ናቸው እነዚህ። ስለዚህ በሚያውቁት ነገር ላይ በመሳተፍ ኑሯቸውን የመደጎም፣ ኢኮኖሚያቸውን የማሳደግ፣ አልፎ አልፎም ቁጠባ የመጀመር የቁጠባ ባህላቸውም እንዲያድግ የሆነበት ሁኔታ ነው ያለው አሁን እዚህ።
ለመጋቢ እናቶች በጀት በፊት ይከፈል ከነበረው በተወሰነ መንገድ ማሻሻያ ተደርጎበት ከኑሮ ውድነቱ ጋርም ተያይዞ የነበረው ችግር consider ተደርጎ ነው እንግዲህ የተወሰነ ማሻሻል ተደርጎ ዘንድሮ አሁን እናንተም ባያችሁት መንገድ የምገባ ፕሮግራሙን እያስኬድን ያለ ነው ማለት ነው።
እናቶችን እንግዲህ እንዲመግቡ ያደረግነው። እናቶችን እንዲመግቡ ስናደርግ አንድ ለልጆቻቸው ያለ ስስት ከትርፍ ይልቅ ልጆቻቸው ተመግበው እንዲሆኑ እንደ ትልቅ በጎ ፈቃደኝነት ነው መጀመሪያ አስጀምረናቸው የነበር ነው። ስለዚህ እነሱም መጎዳት የለባቸውም፣ ልጆቻቸውንም በማይጎዳበት ስርዓት ውስጥ መመገብ እንዲችሉ የማድረግ ስራ ነው ያደረግነው። በዛም ከፍተኛ የሆነ የስራ እድል ፈጥረናል። ይሄ ዋነኛው ነው። እንግዲህ በዚች ብር ይሄ ነው ምናምን በተማሪዎች ላይ ጫና እንዳያሳድሩ ወላጆች እንዲሆኑ የተደረገበት ዋና ምክንያት ቢያጡም ቢያገኙም ቢያተርፉም ቢከስሩም በስርዓት ውስጥ ልጆቻቸውን እየመገቡ ትውልድ እየመገቡ እንዲቆዩ ማድረግ በራሱ ለነሱ የ moral satisfaction እንደሚፈጥር ከነሱ አግኝተናል።
በፊት በጣም ተጨናንቀን ነበረ። ማለት ትምህርት ደረሰ ያው ለልጆቹ እሰየው ነው፣ ግን ለእኛ በጣም ተጨናንቀን ነው የምናሳልፈው። አንደኛ በዓል ነው፣ ሁለተኛ የልጆች ዩኒፎርም አለ፣ ቦርሳ አለ። ያንን መንግስት ራሱ ስለሸፈነልን ለእኛም እፎይታ ነው፣ ከጭንቀትም ገላግሎናል። ያው የሁሉንም ቤተሰብ ገላግሏል ብዬ አስባለሁ። ስለዚህ በጣም ጥሩ ነው።
ከምንም በላይ በጣም ጥሩ እድል ነው። እግዚአብሔር የተመሰገነ ይሁን። ለምን መሰለሽ ዛሬ ልጆቻችንን ዩኒፎርማቸው ተጠብቆ ደብተራቸው ዛሬ መስከረም ድሮ ወር ሲመጣ በየቤቱ ብዙ ጭንቅ እንዳለ ይታወቃል። ያ ነገር ዛሬ ተቀርፎ በሀገራችን ላይ በመንግስታችን ላይ ነው ሀሳባችን ጥሎ ልጆቻችን የምናሳድገው። ሌላው ቀርቶ ድሮ ከመራብ ምን ልቋጥር ከማለት ልበ ሙሉ ሆኖ ልጆቻቸውን አንድ ሰው ሲያመጡ እኛ ደግሞ ያመጣልን በንጽህና አቅርበን እንደ ልጆቻችን ተንከባክበን አብልተን አጠጥተን ሲሄዱ ይሄ በእውነት ትልቅ ነገር ነው። በጣም ደስ የሚል ማለት ነው። በቃ ከምንም በላይ ዩኒፎርም አታስቢም፣ ደብተር አታስቢም። በዛ ላይ ደግሞ የት ነው የምጥለው አትይም። ቢያንስ የተሰጡት ልጆቹ እናቶች መሆናቸው መመረጣቸው እናት መሆናቸው ራሱ ትልቅ ነገር ነው። በቃ በጣም ደስ የሚል ነገር።
ለመንግስት ትምህርት ቤት አብዛኛው ወላጅ ችግረኛ ነው። የቀን ስራ ሰርቶ ነው ልጁን የሚያስተምረው። ያንን እፎይታ ነው የሰጠነው። ልጄ ምን ይበላል ይል ነበረ። አሁን ግን እዚህ ትምህርት ቤት ይሄን ስለሚያገኝ ለሌላው ጉዳይ ነው አሁን የሚያስበው። ይሄንን አይምሮን እረፍት እንዲያገኝ አድርጎታል እና በጣም ጥሩ ነገር ነው። በወላጆችም ዘንድ የምንሰማው ነገር እፎይታን ያገኘ ነው ነው የሚሉት።
እንደ ወላጅ እንግዲህ ይሄ ምገባ ፕሮግራም መምጣቱ እንደ ከተማ ለወላጆች ጥሩ አስተዋጽኦ አለው ብዬ ነው ማምነው ማለት ነው። ምክንያቱም ወላጅ ከዩኒፎርም፣ ከምገባ፣ ከሁሉም ነገር ጀምሮ ነፃ ሆኗል በዚህ ሰዓት ከኑሮ ውድነቱም ከተለያየውም አንጻር ማለት ነው። ልጆቹን አጣጥቦ ደብተር ቦርሳ ሲይዞ መላክ እንጂ ስለ ምግብ አያስብም። ቁርስ፣ ምሳ፣ እራትን እዚህ ይመገባሉ ማለት ነው። ወላጅ በብዙ ነገር አርፏል በዚህ መልኩ።
ትምህርት ቤት ዩኒፎርም፣ ደብተር፣ ቦርሳ በጣም መንግስት ይሄንን ያደረገው በጣም ደስ የሚል ነገር። እንደገና መንግስትን ብቻ ሳይሆን ባለሀብቶችም የተለያየ እርዳታ የረድኑን ሁሉ እናመሰግናለን።
ከወላጅ angle ደግሞ ስናየው ወላጆች ትልቅ እረፍት አግኝተዋል ብዬ አስባለሁ ይሄ ምገባ በመጀመሩ። ምክንያቱም ትምህርት ቤት የሚልኳቸው አጥበው አልብሰው ነው የሚልኳቸው። ከዛ ውጭ ትምህርት ቤት ሲመጡ ቁርስና ምሳ የሚመገቡበት ሁኔታ አለ። ስለዚህ ልጄ ምን ላብላው፣ ምን ልሰርለት፣ ወይም ደግሞ ልጄ ምን ትምህርት ቤት ይዞ ይሂድ የሚለውን ነገር አስቀርቶላቸዋል ብዬ አስባለሁ።
ሳይመገቡ ይቀራሉ፣ ትምህርት አይገቡም። ግማሹ ይሄዳሉ ይላል ወላጅ፣ ብዙ ወላጅ ድሃ ነው፣ ምንም የሌለው ከኔ ይጀምራል። ምንም የለን እውነት ለመናገር እና ቁርስ አለ፣ ምሳ አለ እና እሱ የፈጠረልን እኔ እንጃ፣ እኔ ልነግርሽም አልችልም። በጣም ውስጣችን ደስተኛ ነው፣ እግዚአብሔር ይመስገን። እስከ ዛሬ ድረስ ትምህርት ሲሄዱ ቁርሳቸው ትቸገሪያለሽ፣ ምሳ አለ፣ ብዙ ነገር ይቀርባቸዋል። አሁን ግን ምሳቸው ቁርሳቸው ሙሉ ተሟልቶላቸው በዛ ላይ በየሰዓቱ ይጠይቃሉ፣ ይጎበኛሉ። በየቀኑ እዚህ አሁን ብዙ ሰው ይመጣል ስለ ልጆቹ ማለት ነው። እና እሱ ላይ በጣም ተደስተናል። ደስ ብሎ ነው የምንገባው።
በየጊዜው ስንገመግምም ወላጆች በከፍተኛ ደረጃ የሚያነሱት ይሄንን ነው። በምገባ ከመጀመሩ በፊት ተማሪዎች ቤታቸው የሚቀሩበት የሚያረፍዱበት ሁኔታ ነበረ። እንዲሁም ከኑሮ ውድነት ጋር ተያይዞ ወላጆች ችግር ውስጥ የሚገቡበት ጊዜ ነበር የሚሆነው። ይሄንን ሁሉ ችግር ቀርፎላቸዋል። ስለዚህ በየጊዜው የከተማ መስተዳድሩን ምገባ መጀመሩን፣ ምገባ ብቻ አይደለም ዩኒፎርም እና የመሳሰሉትን ግብአቶች ለትምህርት የሚያስፈልጉ ቁሳቁሶችን በመሰጠቱ ደስተኛ ናቸው እና ከምንጊዜውም በተሻለ ክትትል ያደርጋሉ፣ ይሳተፋሉ፣ ተማሪዎች ውጤት እንዲያመጡ ማለት ነው እና በከፍተኛ ሁኔታ የምግብ አቅርቦት መኖሩ ጊዜያቸውንም እንዲቆጥብላቸው አድርገዋል። አንዳንድ ወላጆች busy የሚሆኑበት ሁኔታ አለና ልጆቻቸውን በቀጥታ ወደ ትምህርት ቤት አስገብተው ወደ ስራቸው የሚሄዱበትንም access ስለፈጠረ በዛም እጅግ ደስተኛ እንደሆኑ ያው በየስብሰባውም ስንገናኝ አስተያየትም ሲሰጡ በዛ ደረጃ ነውና እርካታ አላቸው የሚል ሀሳብ ነው ያለኝ።
እጅግ በጣም ልዩነት አለ። ምክንያቱም ከዚህ በፊት በምናስተምርበት ሰዓት ተማሪዎቻችን እየተራቡብን፣ ክፍል ውስጥ እያስረዳናቸው faint እየሰሩ እየደከሙ እየወደቁብን፣ አቅማችንን የቻለውን ያህል መምህራን ከትምህርት ቤቱ አስተዳደር ጋራ በመሆን እያዋጣን የተወሰኑ 60 ተማሪዎች እንደዚህ የሚሆኑትን ድጋፍ የሚሰጡንን የአካባቢውን ሰው እየለመንን እነኛን ነበረ የምንመግበው ከአቅም በላይ ችግር ያለባቸውን ብለን። ግን አብዛኛው ተማሪ እንደዚህ አይነት እርዳታ የሚያስፈልገው ነበር። አሁን ግን እግዚአብሔር የተመሰገነ ይሁን ሁላችንም ሁሉም ተማሪዎቻችን መመገብ ደረጃ ደርሰውልናል። ይሄ የምገባው ስርዓት አንደኛ ተማሪዎች እንዳያረፍዱብን፣ ሁለተኛ መማር ማስተማሩ እንዳይቋረጥ ተማሪዎች እንዳያቋርጡብን፣ ሶስተኛ ለወላጅ እረፍት ነው። ለተማሪ ወደ ትምህርት ቤት ሲመጣ ወላጆች የተለያየ ነገር ቤት ውስጥ አዘጋጅተው ለመላክ አቅም ያንሳቸዋል። ያ አቅም በሚያንሳቸው ጊዜ በጣም ችግር ያለባቸው ቤተሰቦች ልጆቻቸውን ያስቀራሉ። ለምን ምሳ ሳልቋጥር እንዴት ልከዋለሁ፣ እንዴት ልካታለሁ በማለት። አሁን ግን ቁርስም ምሳም እየተሰጠ የመማር ማስተማሩ በጥሩ ሁኔታ ነው። ስለዚህ እጅግ በጣም ጥሩ ነው። ሊመሰገኑ ይገባቸዋል። ይህንን ያመቻቹልን።
ይህ የትምህርት ቤት የምገባ ፕሮግራም ለወደፊቱ ጥራቱን በጠበቀ መልኩ በመቀጠል ተሞክሮ ወደ ሌላ አካባቢም ሊስፋፋ ይገባል ያሉን መምህራን፣ ሁሉም የሚመለከታቸው ባለድርሻ አካላትም ለመማር ማስተማሩ ሂደት ለውጥ ሊሳተፉበት ይገባልም ሲሉ ገልጸዋል።
ግን ይሄ ተሞክሮ ከዚህ እንደው ከከተማ ወጥቶ ወደ ክፍለ ሀገር ራሱ መስፋት ያለበት ተሞክሮ ነው ብዬ አስባለሁ። ምክንያቱም ክፍለ ሀገርም እንደዚህ አይነት ችግር ያለባቸው ልጆች ይኖራሉና ይሄን ተሞክሮ ቢቀምሩት ቢወስዱት አሪፍ ነው። በጣም ብዙ ችግር ተቀርፏልና እዚህ እኛ ከተማ ውስጥ።
መንግስት እኔ ምን ብዬ ላመስግን? ከዚህ በፊት ብዙ ነገር አይቻለሁኝ። በዚህ እድሜ ተማሪዎቻችን ላይ በጣም እናዝን ነበረ። አሁን ግን ይሄ ነገር ተመቻችቶላቸዋል። ለወደፊቱ ኢትዮጵያን ሀገራችንን ተረካቢ ትውልድ እንዲፈጠር ትልቅ አስተዋጽኦ የሚያደርግ ትልቅ motivation፣ ትልቅ ቅስቀሳና እንደው ተሞክሮ ለሌሎችም ሀገሮች ተሞክሮ የሚሆን ነው። ስለዚህ መንግስት ይሄንን ስላደረገልን በትምህርት ቤቱና በትምህርት ቤቱ አስተዳደር በውድ መምህራን ስም በተማሪዎቹም ስም እኔ ታላቅ ምስጋና ነው የማቀርበው።
መንግስት ከፍተኛ በጀት መድቦ ለተማሪዎች አስፈላጊውን ድጋፍ ሲያደርግ ተማሪዎችና ሌሎች ባለድርሻ አካላት ከነሱ የሚጠበቀውን ውጤት በማስመዝገብ ሀገራቸውንና ሕዝባቸውን በማገልገል የዜግነት ግዴታቸውን ሊወጡ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ መልእክታቸውን አስተላልፈዋል።
መንግስት በጣም በከፍተኛ ወጪ አውጥቶ ነው ለተማሪዎች ምገባ፣ ዩኒፎርም፣ ደብተር፣ እስክሪብቶ እየቀረበ ያለው። ለምንድን ነው ይሄን የሚያደርገው የሚለውን ነገር ወላጅም ተማሪዎችም ማወቅ አለባቸው ብዬ አስባለሁ። በተለይ ወላጅ እፎይታ ፈጥሮለታል፣ የእሱን ጫና ቀርፏል። ግን ከልጆቹ መንግስት፣ ህዝብ፣ እቺ ሀገር ምን ትጠብቃለች? ስለዚህ ከተማሪዎቹ ምንድን ነው የሚጠበቀው? እችን ሀገር ለማስተዳደር እችን ሀገር ለመገንባት እጥፍ ድርብ ባለዕዳዎች መሆናቸው፣ ያንን ለማሳካት ዛሬ በተሰማሩበት የትምህርት መስክ ባሉበት የትምህርት እርከን ደረጃ ላይ የሚገባውን ትኩረት ሰጥተው ለትምህርታቸው ጊዜ እንዲሰጡ አስፈላጊ ኢንቨስትመንት መንግስት እያደረገ ነው። ተማሪዎች ግን ትኩረታቸው ለትምህርትና ትምህርት ነክ ለሆኑ ጉዳዮች ብቻ እንዲያውሉ ማድረግ ያስፈልጋል። ወላጅም ቤት አይመገቡም ምናምን፣ ስለዚህ የሌላ ሰው ናቸው የመንግስት ናቸው ብሎ ማሰብ የለበትም። ስለዚህ መቆጣጠር አለበት ልጁን። ልጆቻቸውን ተቆጣጥረው የት ዋለ፣ ምን ተማረ፣ ማታ ደግሞ ቤት ከገባ ከትምህርት ውጪ ከትምህርት ጋር እንዲሆን፣ ከደብተሩ ጋር እንዲሆን፣ የቤት ስራ እንዲሰራ፣ የተለያዩ assignment ኦችን እንዲሰራ፣ እንዲያነብ፣ የማንበብ ክህሎቱን ከፍ እንዲያደርግ፣ ከትምህርት ተማሪውና የደብተር ቁርኝታቸው ከፍ እንዲል የማድረግ፣ ከደብተር ከመጽሐፎቻቸው ጋር ቆይታ እንዲያደርጉ ካደረገ ተማሪው በራሱ ሰዓት በእውቀትም በክህሎትም በአስተሳሰብም እየጎለበተ ይሄዳል። ስለዚህ በአስተሳሰብ የጎለበተ፣ በተክለሰውነት ጠንካራ፣ በአመለካከት አንድነት አመለካከት ያለው፣ በእውቀትም በክህሎትም የደረጀ ማህበረሰብ በመፍጠር ውስጥ የራሱ የሆነ ሚና ስላለው መንግስት ለምንድን ነው ለልጆቼ እንደዚህ የሚያደርገው፣ መንግስት ለምን ለእኔ እንደዚህ ያደርጋል የሚለውን ወደ ራሳቸው ሳብ አድርገው መውሰድ አለባቸው ወላጅና ተማሪ። ርዕሳነ መምህራንም በጣም በጣም ከልቤ ላመሰግናቸው እወዳለሁ። ይህንን ስራ ባላቸው የስራ ጫና ላይ ነው ሌላ ጫና ያመጣ ነው።
ግን ጫና ብለው ቆጥረውት አያውቁም። እውነት ለመናገር የእኛ ስራ አይደለም ብለው አስበው አያውቁም። እንደ ትልቅ ዋናና መሰረታዊ ስራቸው ወስደው እየሰሩት ነው። አጠናክረው እንዲቀጥሉ፣ ለተማሪዎቻቸው ትኩረት ሰጥተው የትምህርት ቤት ቆይታቸው ጊዜ እንዲሻሻል፣ መጠነ መድገምና ማቋረጥን ከጊዜ ወደ ጊዜ እየቀነሰ መምጣቱን እነሱም ይረዱታል። የበለጠ እንዲሆን ማድረግ፣ ከመጋቢ እናቶች ጋር በጥሩ ዴሞክራሲያዊ በሆነ ግንኙነት ችግር ከፈጠሩ ችግሩን እየቀረፉ፣ ድጋፍ እያደረጉላቸው፣ እየተከታተሉ፣ እነሱን እያበቁ መሄድ ከቻለ የምገባ ስርዓቱም የትምህርት ስርዓታችንም ከፍ ወዳለ ደረጃ ይሄዳል ማለት ነው። መምህራንም ተመሳሳይ ነው። ቅድም እንደ ርዕሳነ መምህራን ከዋና ስራቸው በተጨማሪ ነው ተማሪዎች በማስመዝገብ በመመገብ ሂደት ውስጥ ሰልፍ በማስያዝ ምገባ ውስጥ አንዳንዶቹ ከመጋቢ እናቶች ጋር እየገቡ እያበሰሉ የሚያመግቡ መምህራኖች አሉ። እንደዚህ አይነት መምህር በጣም የሚመሰገን ይበል የሚባል፣ ለሌሎችም አርአያ የሚሆን፣ ተማሪዎቻቸው ከክፍል ወጥተው ኩሽናም ገብተው መምህራኖቻቸው ሲመግቡ ሲያዩ በጣም ትልቅ የኃላፊነት ስሜት በተማሪዎች አእምሮ ላይ ይጭናልና እንደዚህ አይነት ነገርን የሚያደርጉ ሌሎቹንም ድጋፋቸውን አጠናክረው እንዲቀጥሉ ስርዓቱን ከፍ እያደረግን ነው። ከባለፈው ዘንድሮ የተሻለ ሆኗል። የምገባ አዳራሽ የለም ነበር፣ በበርካታ ትምህርት ቤቶችን አዘጋጅተናል። ማብሰያ ቦታ የለም፣ ማብሰያ ቦታዎች እየተሰሩ ነው። ስለዚህ ከዛሬ ነገ ይሻላል። ዛሬ ላይ ግን ያለን ሰዎች የበኩላችንን እየሰራን ከሄድን፣ ከተሳሰብን፣ ከተረዳዳን የማናሳካው የማንፈነቅለው ድንጋይ እንደሌለ በደንብ ማወቅ ያስፈልጋልና በዚህ ልክ እንዲወጡ ነው ታሳቢ ተደርጎ፣ ነገር ግን ከምንም በላይ ይሄንን የማሳካት ስራ አደራ ጭምር ለነሱ ትልቅ አደራ መስጠት እፈልጋለሁ።